መለስ ዜናዊ በሕይወት በነበሩ ጊዜ ቴሌ የሚሸጠው በኢህአዴግ መቃብር ላይ ነው ብለው እንቅጩን ተናግረው ነበር። በዚያ ወቅት የነበሩ ተቃዋሚዎች ይህን የኢህአዴግ አቋም የእብድ ሐሳብ ነው ሲሉ ተችተውት ነበር። አንድ የአዲስ አበባ ዩኒቨርሲቲ ምሁር በወቅቱ ይህን የኢህአዴግን አቋም ተቃውመው እንዲህ ሲሉ ጽፈው ነበር። ቴሌን አልሸጥም ማለት የእብድ ሐሳብ ነው። ቴሌ የሚሸጠው በኢህአዴግ መቃብር ላይ ነው ሲል ኢህአዴግ እብድ ነኝ ማለቱ ነው። አዎ ኢህአዴግ እብድ ነው። እብድ ደግሞ ቶሎ አይሞትም፣ ቢሞትም ቀብሩ ይዘገያል፣ ቢቀበርም እያሉ ሐሳቡን ክፉኛ አብጠልጥለውት ነበር። እንደ እውነታው ግን ያበዱት ሐሳቡን የተቹት ምሁር እንጂ ኢህአዴግ አልነበረም። በእርግጥ ኢህአዴግ ቴሌን መሸጥ ያልፈለገው ለራሱ ወይም ለፓርቲው ጥቅም ሲል ነበር። ሆኖም በፓርቲው ጥቅም ውስጥ የማይታይ የኢትዮጵያ ሕዝብ ጥቅምም አብሮ ነበረ። ኢህአዴግ የምዕራባውያንን የነጭ ካፒታሊዝም ፍላጎት በጭራሽ ብሎ በሊበራሊዝምነቱ ጸንቶ የቆየ ፓርቲ ነው። እንደ ቴሌ ያሉ ተቋማትን መስጠት አልፈቀደም። ዘርፉን የሙጥኝ ብሎ ሳይሰጣቸው ቆይቷል። ይህ ደግሞ ለእነርሱ እጅግ አደገኛ እምቢተኝነት ነበር። ስለዚህ ህወሓትን አስወግደው በአዲስ መንግስት መተካት ነበረባቸውና ተክተዋል። አዲሱ መንግስትም ነጭ ካፒታሊዝምን ፈቅዶ አገሪቱን ሊያስረክባቸው ቃል የገባ ነውና መንግስት ሆኖ ሊሰየም ችሏል። እናም ነጭ ካፒታሊዝምን ፈቅዶ የቴሌኮም ዘርፉን ሳይውል ሳያድር እንካችሁ ብሏቸዋል። ይህ ታሪክ የታላቋን ሶቪየት ህብረት ታሪክ የሚያስታውስ ነው። ሶቪየት ህብረት የፈረሰችው የሶቪየት ዩኒየን መሪ ፕሬዝዳንት ብሬዥኔቭ ሙጭጭ ብሎ የቆየበትን መሰል ታሪክ ከእርሱ ቀጥሎ ስልጣን የያዘው ፕሬዝዳንት ጎርባቾቭ የምዕራባውያንን ፍላጎት መፍቀዱና በአሜሪካ እቅፍ ውስጥ በመግባቱ ነው። ጎርባቾቭ አገሩን ከድቶ በእነርሱ እቅፍ ውስጥ በመግባቱና ሶቪየት ህብረትን በማፈራረሱ የዓለም የሰላም ኖቤል ሽልማትን ሸልመውታል። ሶቪየት ስትፈርስ ሶሻሊስት ሞተ። ሶሻሊስት ሲሞት ሶሻሊስት አገሮች ሁሉ አበቃላቸው። ካፒታሊዝም ርዕዮትን የምታራምደው አሜሪካም ከዚያ ጊዜ ጀምሮ ሀያል አገር ሆነች። የዓለም አገራትና መንግስታትም ከሊቢያ፣ ከኢራቅና ከኩባ እንዲሁም ከውስን አገራት በስተቀር ሁሉም ሳይወዱ በግድ ወደ ካፒታሊዝም አመሩ። እናም ጎርባቾቭ የሰላም ኖቤል ሽልማቱን የተቀዳጀው በዚህ የክህደት ተግባሩ ነበር። ሶቪየትን ክዶ በምዕራባውያን ርዕዮት ስለተንበረከከ። የኢትዮጵያው ተመሳሳይ ነው። ምዕራባውያን እነ አሜሪካ እነ እንግሊዝ ከህወሓት መራሹ የኢህአዴግ መንግስት ጋር ምንም አይነት ጸብ አልነበራቸውም። እንደውም ፍቅር ነበሩ። ያጣላቸው የቴሌኮም ዘርፍ ብቻ ነው። ኢህአዴግ በዚህ ዘርፍ ብቻ ድርቅ አለ እንጂ ሌላ የከለከላቸው አንድም ነገር አልነበረም። ለእነርሱ ደግሞ ይህን ከልክሎ ሌላውን ሁሉ መፍቀድ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቀማል እንዲል ታላቁ መጽሐፍ፣ ለእነ አሜሪካም ሁኔታው ተመሳሳይ ነበር። ሁሉን ነገር ቢሰጡን ቴሌን ካልሰጡን ምን ዋጋ አለው እንደማለት ነው። እናም በኢህአዴግ መቃብር ላይ የሚለው ድርቅና ብቸኛ የመፈንገል ምክንያት ሆናቸውና ስልጣኑን እንዲያጡ ሆነ። ይህን ድርቅና ሲያዩም ነው ለእነርሱ ፍላጎት በቀላሉ የሚንበረከኩ ባለስልጣናትን ከዚያው ከኢህአዴግ መራርጠው እቅድና ሐሳባቸውን አካፍለውና ሊያስተገብሩ ቃል አስገብተው ስልጣን ያስያዟቸው። እናም የአዲሱ ጸረ ሕዝብና ጸረ ሃይማኖት ፓርቲ ለእነርሱ ፍላጎት ተንበርክኮ ቃሉን ጠብቆ የቴሌኮም ዘርፉን የዕለት ዕለት ሸጦላቸዋል ሳይሆን ሰጥቷቸዋል። ያ ስለሆነም ነው በእነርሱ ምክርና ድጋፍ በተቋቋመው የአዲሱ ፓርቲ ወይም ህወሓትን ለተካው መንግስት ቁንጮ መሪ አድርገው የሰየሙትን ግለሰብ የዓለም የሰላም ኖቤል የሸለሙት። ሽልማት ብቻ ሳይሆን ቀብድም ጭምር ነበር። ለእነርሱ ፍላጎት የተንበረከከ ሁሉ የሰላም ኖቤል ይሸለማልና ሸለሙት ነው ታሪኩ። እናም ሰውየው የጎርባቾቭን አይነት የሰላም ኖቤል ነው የተቀዳጀው። አንዳንድ ህፃናት የፖለቲካ ተንታኞች እነሱ ለሽፋን ያሉትን ይዘው ኢትዮጵያና ኤርትራን ስላስታረቀ ነው የሰላም ኖቤል የተሸለመው ይላሉ።
ኢትዮጵያና ኤርትራን በማስታረቅ ኖቤል የሚበላ ቢሆን የሰላም ኖቤሉ አብይ አህመድ የሚባልን ኩታራ ባልጠበቀ ነበር። ለማንኛውም የኢትዮ የቴሌኮም ዘርፍ ተሸጧል። እናም ቀደም ሲል ይገባሉ ብለን በነገርናችሁ መሰረት ገብተዋል። የቴሌኮም ዘርፉ ከማንም አገር በላይ ትኩረት እንዲስብ በሚል ይመስላል እድሜ ልካቸውን ይዘውት በቆዩት በሌላው የአፍሪካ ሀገር ቴሌ ግን ጥቅም ላይ ያላዋሉትን የ5G ቴክኖሎጂ ሳይቀር ገና ከጋሪና ከአህያ ጭነት ቴክኖሎጂ ባልወጣችው ሀገራችን ቀድመው ጥቅም ላይ የዋሉት። አንዳንዱ ቴሌ ሲባል ስልክና ኢንተርኔት ብቻ ይመስለዋል። እሱ ድሮ ነው። አሁን ግን ቴሌኮም ማለት ሁለንተና ማለት ነው። የፋይናንስም፣ የደህንነትም፣ የባህልም፣ የሃይማኖትም የሁሉም ዘርፍ በቴሌኮም ዘርፍ የሚጠቃለል ነው። የመኖርና ያለመኖር፣ ቅኝ የመገዛትና ያለመገዛት ጉዳይ የሚገለጸው በዚህ ዘመን በቴሌኮም ዘርፍ ነው። በዚህ ዘመን ቴሌ ማለት ሁሉም መንግስታዊ ተቋም ማለት ነውና በቴሌኮም ዘርፍ አማካኝነት መላው ሕዝብ በቁጥጥር ስር ውሏል። በዚህ ዘመን አንድ ሀገር የቴሌኮም ዘርፏን ለሌሎች አሳልፋ ሰጠች ማለት ሙሉ በሙሉ የሌሎች ቅኝ ተገዢ አገር ሆነች እንደማለት ነው። ምክንያቱም ከዚህ በኋላ በሚኖረው ጊዜ ፋይናንሱ፣ የግብይት ስርዓቱም በቴሌኮም ዘርፍ በኩል የሚከናወን ነውና ከነርሱ መሻት ውጪ ሆኖ መኖር የሚችል ዜጋ ስለማይኖር ነው። ቅኝ አገዛዙ በኢኮኖሚና ወይም በፋይናንስ ዘርፍ ብቻ አይደለም። የባህል፣ የሃይማኖት፣ የልማድ፣ የአኗኗር ዘይቤ የወዘተ ቅኝ ተገዢ ሆኖ ከመቀጠል ውጪ ሌላ ምርጫ አይኖርምና አጠቃላይ ስርዓቱ ቅኝ ግዛት በሚለው ቃል የሚወከል ነው የሚሆነው። ምክንያቱም የእያንዳንዱ ዜጋ ሀብት፣ ንብረት፣ ባህል፣ ልማድ፣ ሃይማኖት፣ የአገልግሎት ዘርፉን ጨምሮ መላው እንቅስቃሴ ተጠቃሎ በሞኖፖል የሚያዘውና የሚመራው በቴሌኮም ዘርፍ ስለሆነ ነው። የኢትዮጵያ የቴሌኮም ዘርፍ ደግሞ ከዚህ በኋላ የነርሱ ነው። የነርሱ ፍላጎትና ዓላማ ደግሞ ግልጽና ግልጽ ነው። ደግመን ደጋግመን እንዳልነው መላውን ሕዝብ በቁጥጥር ስር ማድረግና ጠቅልሎ ማስረከብ። የኢትዮጵያ ከፊሉ ሕዝብና መላው ገበሬ ለዲጂታላዊ የግብይት ስርዓት እጅግ አስቸጋሪ ሕዝብ ሆኖ ስለተገኘ ብቻ ሳይሆን ምዕራባውያን የኢትዮጵያን የቴሌኮም ዘርፍ በበላይነት መያዝ ስላልቻሉ እንደ ሌላው የአፍሪካ አገር በኢትዮጵያ ማዳረስ ሳይቻል ቀርቶ የዘገየች አገር ሆና ልትገኝ ችላለች። ኤርትራም ራሷን ዘግታ የቆየች ሀገር ስለሆነች እስካሁን ቴሌዋን ለምዕራባውያን አላስረከበችም። እናም የኤርትራን የቴሌኮም ዘርፍ እንዴት እንደሚያደርጉትና መቼ እንደሚቀሟቸው ባናውቅም የኢትዮጵያን የቴሌኮም ዘርፍ ግን በቀላሉ መግዛት ወይም በቀላሉ መቀማት ችለዋልና አሰራሩ በድፍን ኢትዮጵያ በመዘርጋት ላይ ይገኛል። ይህን ማድረግ የቻሉት ደግሞ በቅርቡ የመንግስት ለውጥ ካደረጉ በኋላ ነው። ቴሌን መሸጥ የሚቻለው በኢህአዴግ መቃብር ላይ ነው ብሎ ድርቅ ያለባቸውን ኢህአዴግ ቀብረው በመቃብሩ ላይ ስልጣን ከያዙ ነጭ ካፒታሊዝምን እንደሚተገብሩና privatization ን ተግባራዊ እንደሚያደርጉ ቃል በገቡ ኢትዮጵያዊ ባለስልጣናት አማካኝነት የኢትዮጵያ የቴሌኮም ዘርፍ እንደተባለው በኢህአዴግ መቃብር ላይ ሊሸጥ ችሏል። ገዢዎቹ ሙሉ በሙሉ እስኪገቡ ድረስ ኢትዮ ቴሌኮም ትንሽ ድርሻ ያለው መስሎ ህዝቡን ካለማመደና ተወዳዳሪ መስሎ ከታየ በኋላ ጥቂት አሯሩጦ የኢትዮጵያ የቴሌኮም ዘርፍ ሙሉ በሙሉ በሳፋሪኮም ይዋጣል። አገሪቱ የእንግሊዝና የአሜሪካ የኢኮኖሚ ቅኝ ተገዢ ትሆናለች። አዎ፣ ገዢው ሳፋሪኮም ነው። ሳፋሪኮም ዋና መቀመጫውን ናይሮቢ ያደረገ እንጂ ባለቤትነቱ የኬንያ አይደለም። ሳፋሪኮም የእንግሊዝ ነው። ከእንግሊዝም በዊንድሶር ቤተ መንግስት የሚኖሩት የነገስታት ቤተሰቦች ንብረት ነው። ሳፋሪኮም የእንግሊዝ ቅኝ ተገዢ አገራት በነበሩ የአፍሪካ አገራት ግልጋሎት የሚሰጥና አሁንም ድረስ እየሰጠ ያለ በጣም ታዋቂ የሆነ የቴሌኮም ዘርፍ ነው። ፈጣን አገልግሎት የሚሰጥ፣ በሽልማት የሚያንበሸብሽ፣ ስጦታው እጅግ የበዛ፣ ኢንተርኔትን በነጻ እስከ ማቅረብ የሚደርስ፣ ልግስናው መጠን ያለፈ የቴሌኮም ዘርፍ ነው። ባህል፣ ሃይማኖት፣ ልማድን ለመሸርሸርም በዋናነት የሚጠቀሙበት ነው። በካርድ እጥረት የሚሰቃየውንና በ1 GB የ data ስጦታ ፍርዬ እናቴ ሺህ ዓመት ኑሪልን የሚለውን የኢትዮጵያ ሕዝብ እስከ 100 GB ስጦታ እየሰጠ ወደፊት ህዝቡን የሚያስፈነድቅ የወደፊቱ የኢትዮጵያውያን ቅኝ ገዢ ተቋም ነው ሳፋሪኮም ቢባል ማጋነን አይሆንም። የአብይ አህመድ የኖቤል ሚስጥር ይህ ነው። ህወሓት የተወገደበት ብቸኛ ምክንያትም ይህ ነው። ሌላው ሁሉ ትርምስምስ ለዚህ አጀንዳ አፈጻጸም ሲባል የተደረገ ሂደት ነው። የምናየውም የሂደቱን ውጤት ነው። ለማንኛውም ከዚህ ጊዜ በኋላ በተለይም በብልጽግና አገዛዝና አብዛኛው ሰው ባልገባው የመደመር ፍልስፍና እስከተቀጠለ ድረስ ከዚህ በኋላ በሚኖረው ጊዜ ማንም ኢትዮጵያዊ ባህሌ፣ ሃይማኖቴ፣ ልማዴ፣ ታሪኬ፣ ማንነቴ፣ ምንጥሴ፣ ቅብጥርሴ የሚባል ነገር አይኖርም። የለም። ካለም እንዲሁ አለ ብሎ ተስፋ በማድረግ እንዳለ ለመቁጠር ያህል እንጂ እንደዚያ ብሎ ነገር የለም፣ አይኖርም። ተሸጠሃል እንደማለት። አለው ካልክ በመደመር ፍልስፍና ቁጥጥር ስር ነህና ካለህ አትቆጠርም ብሎ መግለጽ የሚቻልበት ሁኔታ ነው ያለው። ምግብህን በ GMO ተቀምተሃል። መሬትህ በማዳበሪያ ምክንያት ተነጥቀሃል። ሀብት ንብረትህ በቁጥር ተተምኖ የሌሎች ሆኗል። ሃይማኖትህ በአረማውያን ባዕድ አምልኮ ተጭኗል። የሃይማኖት ተቋምህ በውስጥ አሰራሩ ተወርሷል። ባህልህ በአህዛብ ባህል ተለውጧል። ታሪክህ በመማሪያ መጽሐፍ ተለውጧል። ማንነትህ ተበርዟል። አለህ ግን የለህም። ይህ ምን ማለት ነው? አለህ ግን የለህም እንደማለት ነው። እንዴት የሚለው ከ GMO ጀምረን እስከ virtual insight ድረስ ያለውን ነገር ክፍል በክፍል ይዘንላችሁ እንቀርባለን። እስከዚያው በሰላም ቆዩ።